አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግሥቱ ኃይለማርያም ከሀገር ከወጡ በኋላ እሳቸውን መሠረት አድርገው በርካታ ጽሑፎች ተጽፈዋል። ራሳቸውም ዳጎስ ያሉ ሁለት ክፍል ያላቸውን መጽሐፍት አሳትመዋል። በተጨማሪም ከጋዜጠኛ ገነት አየለ ጋር ሰፊ ቃለ ምልልስ አድርገዋል። ሆኖም ግን ኮሎኔል መንግሥቱ ኃይለማርያም ከሀገር እንደወጡ በ1980ዎቹ ስሜታቸውን ሳይደብቁ ያስተላለፉት ኑዛዜ የሚመስለው ቃላቸው በካሴት ተቀርጾ በተለያዩ መጽሔቶች ላይም ታትሞ ለንባብ በቅቷል። ይህ የኮሎኔል መንግሥቱ ኃይለማርያም የመጀመሪያው ቃላቸው እጅግ በርካታ ታሪኮችን የያዘ በመሆኑ በተከታታይ እናቀርበዋለን። በጊዜው ጓድ መንግሥቱ ጠላቶቼ ስለሚሏቸው አብዮቱና ጠላቶቼ፣ የጦር መኮንኖች ችግሮችና ቅራኔዎች፣ ዘመቻ ኮስትር በላይ፣ የሰላም ድርድርና የአሜሪካ ሴራ እንዲሁም ስለተለያዩ መረጃዎች በ1984ና 85 ዓመተ ምህረት በካሴት ታትሞ የወጣውን ባናገኘውም ከተለያዩ መጽሔቶች ላይ በየደረጃው የወጣውን ግን በተከታታይ እናቀርበዋለን። እነሆ በክፍል 13 ዝግጅታችን ታሪኩን እንመለከታለን። ኮሎኔል መንግሥቱ ኃይለማርያም በ1980ዎቹ የመጀመሪያ የቃል ኑዛዜያቸውን በጽሑፍ ያሰፈሩትን እንዲህ እንመለከታለን። አብራችሁን ቆዩ። ይህንን ታሪክ ስናቀርብ ስታነቡ ውሃ እንዳይጠማችሁ ብሎ ውሃውን በኮዳ ሞልቶ ያቀረበልን ኮከብ ብርሃን የባህል ሕክምና ነው። በባህል ሕክምና በተለየ ሁኔታ መድኃኒቶችን በመቀባትና በማሽተት የጤና ብርሃን የሆነው ኮከብ ብርሃን የባህል ሕክምና መድኃኒቶቹ በአጠቃላይ የላቦራቶሪ ማረጋገጫ ያላቸው ናቸው። ለሚሰማዎት የጤና ችግር በሙሉ ያናግሩን፣ መፍትሔውን ከእኛ ዘንድ ያገኛሉ ብለዋችኋል። በ0911 80 82 41 እንዲሁም በ0924 41 11 11 ደውላችሁ ኮከብ ብርሃኖች በሏችሁ ምላሽ ይሰጧችኋል። ውሃችንን ጎንጨት ብለን ታሪኩን ይዘን እንመጣለን። አብራችሁን ቆዩ። በ1984 ዓመተ ምህረት ጓድ መንግሥቱ ኃይለማርያም ከሀገር እንደወጡ በካሴትና በጽሑፍ ለኢትዮጵያ ሕዝብ ይድረስ ያሉትን መልእክታቸውን በተከታታይ እያቀረብን እንገኛለን። በዚህ ደግሞ የውጊያው ተባብሶ መቀጠል በሚል ርዕስ የጻፉትን እንመለከታለን። አብራችሁ ቆዩ። ቀሪ ቦታዎችን ለመከላከልና የምጽዋን ማጥቃት እንዳይሳካ ለማድረግ አንደኛ ከደቡብ ወሎ እንደገና ወደ ሰሜን ሸዋ ሰርጎ ሊገባ ከሰሜን ወሎ ተንቀሳቅሶ የገባው ጦር እንደገና ደብረ ታቦርን ይይዛል። በአምስት ግንባር በአንድ ጊዜ እንዋጋለን ማለት ነው። ይህንን ሁሉ አጣዳፊና ተለዋዋጭ የውጊያ ዕቅድ ስናወጣና ስንንቀሳቀስ በዘፈቀደና በመደናበር ሳይሆን የጠላት ፍላጎትና እንቅስቃሴ እየገመገምን ለውጊያው ስኬታማነት ቅድሚያ የሚሰጣቸውን ቁልፍ ወታደራዊ መሪዎች እየመረመርን አንዱን ይዞ አንዱን ጥሎ ሳይሆን የቱን ማጥቃት የቱን መከላከል እንዳለብንና ለዚህም የሚያስፈልገውን የኃይል ሚዛን እየጠበቅን በወገን ጦርና አመራር አካሎች መካከል በየጦር ግንባር እየተገኘን የአንዱን ችግር ለአንዱ፣ የአንዱን ብርታት ለአንዱ የጠላት ፍላጎትና የእኛን ተግባር እያስረዳን ነበር። በመወያየት በመተማመንና ተግባብተን ጦሩም ዕቅዳችንን ተግባራዊ እንደሚያደርግ የሚያበረታታ ቃል እየገባ ነው። ያለማጋነን ለ17 ዓመት በአማካይ እያንዳንዳችን ከ16 ሰዓት በላይ እንሰራ ነበር። አብዛኛውን ጊዜ ምሳ ታስቦ ሊውል ራትም ታስቦ የሚያድርበት ጊዜ ሲኖር ብዙዎቻችን ምግባችን ኪኒን ነበር። በዚህ አጋጣሚ ሌላም ሕዝቡ እንዲያውቅ የምፈልገው ፕሬዝደንት፣ ምክትል ፕሬዝደንት፣ የመንግሥት ምክር ቤት ፕሬዝደንት፣ ጠቅላይ ሚኒስትር ወዘተረፈ እየተባለ የተለያየ ፕሮቶኮልና የሥራ ድርሻ ይኑር እንጂ እኔ የኢትዮጵያን ምድር እስከምለቅበት ድረስ በፕሬዝደንትነትና በሚኒስትር መካከል አንዳችም የ privilege የኑሮ ወይም ደግሞ የደሞዝ ልዩነት አልነበረም። የኢትዮጵያ ሕዝብ ሆይ ታዲያ ይህንን ያህል መሥዋዕትነት ተከፍሎ ይህንን ያህል ተደክሞ ውጤቱ ለምን ይህ ሆነ ብለህ መጠየቅህ አያጠራጥርም። በበኩሌ ይህ ጥያቄ ቢጠየቅ ተገቢ ነው። ሕዝብ በበኩሉ ሊገነዘብልንና ያልተባበራቸውን ሁኔታዎች እኔ ብሸፋፍናቸው ታሪክ አይሸፋፍናቸውምና በግልጽ ማስረዳት አለብኝ። በውጊያው መራዘም፣ መሥዋዕትነቱ መብዛት፣ ሕዝብ መሰላቸቱ ብቻ ሳይሆን ጊዜ በወሰደ ቁጥር የጠላት ገንዘብና እጅ ቦረቦረን። የጠላት ፕሮፓጋንዳና የሥነ ልቦና ጦርነት አዳከመን። ዓለም አቀፋዊ ለውጥ ጠላትን ሲያበረታታና ሲያበዛ እኛ ወገንና ድጋፍ በማጣታችን አቅማችንም በዚያው መጠን እየተወሰነ መጥቶ ወይም ያልኩትን እንደገና መዘርዘሩን ትቼ በእነዚህ የተነሳ የሚገባልን ተስፋና የሚገባልን ቃል ኪዳን ከተግባር የማይገናኝ እየሆኑ መጡ። የምንዋጋው የእርስ በርስ ጦርነት ስለሆነ ጠላትን ከወዳጅ ለመለየት ታላቅ ችግር ነበረብን። ወታደራዊ ምስጢርና ገመናችንን ጨርሶ ልንከልል አልቻልንም። የሀገራችን የመሬት ገጽታ ለመደበኛ ጦር ውጊያ እጅግ አስቸጋሪ ሲሆን ለጎሬላ ሽምቅ ውጊያ አመቺ ነው። ከጠላት በላይ መልክዓ ምድሩ ራሱ ይዋጋናል ማለት ትክክል አባባል ይመስለኛል። በዓለም ወታደራዊ ሳይንስ መደበኛ ጦር ጎሬላ ለመዋጋት በኃይል ሚዛን በኩል አነስተኛው 10 መደበኛ ለአንድ ጎሬላ ሲሆን ከፍተኛውና የተቻላቸው ከ15 እስከ 20 መደበኛ ለአንድ ጎሬላ ይመደባል። ከዚህ ጋር ለዚህ ተግባር ብዙ የዘመኑ ቴክኖሎጂ በፈጠራቸው መጓጓዣዎች፣ መገናኛዎች፣ መሳሪያዎች ወዘተረፈ እየተዋጉና እየተቀሙ ሀያላኖች ብዙ ሳልሄድ በቪየትናምና አፍጋኒስታን ያደረጉትን ጥረት ደረሱበትን ውጤት መግለጹ ብቻ የእኛን የረጅም ጊዜ ጥረትና ማንነት የኢትዮጵያ ሕዝብ የሚገልጽ ይመስለኛል። እኛ 30 ዓመታት ስንዋጋ በአብዮት ማግስት የእኛ ኃይል በበላይነት ከጎሬላው 4-1 ሲሆን እያደር 2-1ና በመጨረሻው 1-1 የሆንበትም ጊዜ ተፈጠረ። ገንጣይና አስገንጣዮች ለቆሙበት ቅጥረኛ አገር የማፍረስ ዓላማ ጨርሶ ላለመሳነፍና ላለመሰለቻቸት ሽንጣቸውን ገትረው በውስጥ በውጭ በፕሮፓጋንዳ ዘመቻ፣ በስነ ልቦና ሰለባ፣ በግንባር የትጥቅ ውጊያ ከእረኛ እስከ ምሁር ሌት ተቀን ሲተባበሩና ሲረባረቡ እንደ መጋዝ ሲሰሩና ሲገዘግዙን እኛ ከ50 ሚሊዮን ሕዝብ በተለይ ወደ ኋላ በሰው ኃይል አቅርቦት እንደሚፈለገው ያለመደጋገፋችን ብቻ ሳይሆን እፍኝ ቆሎ ይዞ ወደ አሻሮ ተጠጋ እንዲሉ በተለይ ወያኔ የህብረተሰብን ማኅበራዊ ንቃት እሱም እንዳቅሙ መዝኖ ራሱ የከፈተውን የቅጥረኝነት ውጊያ ለመከላከል ስንል ከህብረተሰቡ መካከል የሚመለመለው ልጅህ እንዳይመለመል እናደርጋለን። እሱ ስልጣን ቢይዝ ከሰማይ መና እየወረደ ሕዝብን ያስተዳደር ይመስል የመንግስትን ግብር እንዳትከፍል እናደርጋለን። ከሕዝብ አብራክ የወጣውን ሰራዊት በሕዝብ ፍላጎትና ለሕዝባዊ አንድነት፣ ሰላም፣ ማኅበራዊ ደህንነት ተልእኮ ያለው ሰራዊት እንዳይናችን ብሌን እንቆጥረዋለን፣ ከአብዮታዊ ሰራዊታችን ጋር እንቆማለን እየተባለ የተነገረለት ብርቅዬ ሰራዊት ወደ ኋላ ወያኔና ቀርቦ የአደባባዩን በጆሮ ስለነገረ አረንጓዴ ካኪ በመልበሱም እንደሆነ አይገባኝም። እኛ እናንተን ሳይሆን የምንፈልገው የደርግን ወታደር ነው ወዘተረፈ እየተባለ የተወሰኑ የህብረተሰብ ክፍሎች ፈጭተው አብኩተውና ጋግረው ከማብላትና መንገድ ከመምራት መረጃ ከመስጠት አልፈው በውድም ይሁን በግድ በተግባር ከወንበዴ ጋር ተባብረው በሰራዊታችን ላይ የተረባረቡት ቁጥር በቀላሉ የሚገመት አይደለም። ይህ የዛሬ ውድቀታችን አንዱና አንዱ ምክንያት እና ታሪክ ይቅር የማይለው አንድ ስህተታችን ይመስለኛል። እጅን በእጅ መቁረጥ ማለት ነው። ወደ ሁለተኛ ደብረ ታቦር ውጊያ ልመልሳችሁና የደብረ ታቦር ጦር ክምር ድንጋይን፣ የጉና ተራራን፣ አዲስ ዘመንን አጥቅቶ ወደ ሰሜን ወሎ በመሄድ ወያኔን ከኋላ ሊቆርጥ የነበረ ሐሳብ ምጽዋ በሻዕቢያ በመያዙ ተገትቶ 15 ክፍለ ጦር ወደ ኤርትራ በመሄድ ዕቅዱን ሙሉ በሙሉ ተግባራዊ ማድረጉ እጅግ አጠራጣሪ ቢሆንም ቢያንስ ቢያንስ ክምር ድንጋይንና የጉናን ተራራ በፍጥነት አጥቅተን እንያዝ የሚል ጥያቄ ደጋግሞ ያቀረበልኝ ጦር በአጭር ጊዜ ውስጥ ደብረ ታቦርን ብቻ መከላከል ተስኖት መልቀቅ፣ ከአፋቤት፣ ከሽሬ፣ ከመቀሌ፣ ከምጽዋና ከሰሜን ወሎ መለቀቅ የባሰ ወያኔ ጎንደርን፣ ጎጃምን፣ ወለጋን ብሎም ሰሜንና ምዕራብ ሸዋን ተረማምዶ አዲስ አበባ ለመግባት አብቅቶታል። አሁንም የዚህን ውጊያ ዝርዝር ታሪክ ይግለጸው እንጂ በአሁኑ ጊዜ ልዘረዝር አልፈልግም። ከዚህ በኋላ የሆነውን ታሪክ በቀጣይ ክፍል ይዘን እንመጣለን። ውድ ቤተሰቦቻችን፣ ታሪኩ ሰፊ ነው። ጓድ መንግስቱ የውጊያው ተባብሶ መቀጠል በርካታ ዕቅዶችን እንዳወጡ ገልጸዋል። ዕቅዶቻቸውን በቀጣዩ ክፍል ይዘን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። አንድ ይሁን እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።